ጣሊያን እጅግ ከመጨነቋና ከማዘኗ የተነሳ ሕይወታቸውን ያጡትን በሺዎች የሚቆጠሩ በማሰብ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ በማድረግ እነርሱን የማሰብ ስነ ስርዓት አከናውናለች። ሰኞ ዕለት የወጣው መረጃ እንደሚያሳየው አጠቃላይ በኮሮና ቫይረስ የተያዙ ሰዎች ቁጥር 1648 ሲሆን ከትናንት በስቲያ ግን ቁጥሩ 3815 ነበር። በሀገሪቷ የተጣለው የእንቅስቃሴ ገደብም ለመጪዎቹ 11 ቀናት ይቀጥላል ነው የተባለው። ጀርመንም ቫይረሱ ካሳቀቃቸው የአውሮፓ ሀገራት መካከል አንዷ ናት። ስፔን ጤና ሚኒስቴሯ በ24 ሰዓት ውስጥ የሟቾች ቁጥር 849 መሆኑን አስታውቋል። ሆኖም ግን ከነዚህ የአውሮፓ ሀገራት ሰቀቀን በስተጀርባ ኮሮና ቫይረስ ያልረበሻት ወይም ደግሞ ያላሸበራት ብቸኛዊት አውሮፓዊ ሀገር አለች። እቺ ሀገር ማናት? ይባስ ብሎ የዚች ሀገር ፕሬዝዳንት ኮሮና ቫይረስን ትራክተር ያድነዋል ሲሉ ተናግረው መነጋገሪያ ሆነዋል። ይህንን አስገራሚ መረጃ ወደ እናንተ የምናደርሰው ነው የሚሆነው። ሌላው ከዚሁ ከኮሮና ቫይረስ መረጃ ጋር በተያያዘ ንቀው ሊተዋቸው የሚገቡ የተሳሳቱ አመለካከቶች አሉ። በዓለም አቀፍ ማህበረሰብ እንደ ሀገሩ ባህልና ልማድ በኮሮና ቫይረስ ላለመያዝ ወይም ለመከላከል ይረዳሉ በሚል የተለያዩ ሀሳቦች በማህበራዊ ሚዲያዎች ሲንሸራሸሩ ይስተዋላል። በመሆኑም እነዚህ ልማዳዊ ድርጊቶች ግን የኮሮና ቫይረስን ይከላከላሉ የሚለው ነጥብ በእርግጥም በሳይንሳዊ መንገድ አልተረጋገጠም። በመሆኑም ማህበረሰቡ ጥንቃቄ ሊያደርግ ይገባል ሲሉ ምሁራኖች መረጃ አውጥተዋል። ለመሆኑ ንቀን ልንተዋቸው የሚገቡት የተሳሳቱ አመለካከቶች ምንድናቸው? ወደ እናንተ የምናደርሰው ሌላው ጉዳይ ነው የሚሆነው። ሰላም የተከበራችሁና የተወደዳችሁ ውድ የእዮሃ ሚዲያ ቤተሰቦቻችን፣ እነሆ በእዮሃ መረጃችን በዛሬው ዕለት የወጡ ትኩስ አዳዲስና ወቅታዊ መረጃዎችን አጠነቃክረን ወደ እናንተ ልናደርስ ነው። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አረጋለሁ። ሁሌም ትኩስና አዳዲስ እንዲሁም ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe ማድረጋችሁን አትርሱ። ወደ መጀመሪያው ዜና አለፍን። አውሮፓውያንን ይመለከታል። የአውሮፓ ሀገራት ለመሆኑ ዛሬ ላይ እንደምን አርፍደዋል? ከዛ እንነሳለን። በኮሮና ቫይረስ ወረርሽኝ የተጠቁት የአውሮፓ ሀገራት አጠቃላይ ውሏቸው ምን ይመስላል የሚለውን እንቃኛለን። በመጀመሪያ ጣሊያን። በጣሊያን የኮሮና ቫይረስ ሕይወታቸውን ያጡትን ሺዎች በማሰብ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ በማድረግ እነርሱን የማሰብ ስነ ስርዓት ተከናውኗል። በጣሊያን በቫይረሱ የሚያዙ ሰዎች ቁጥር በመጠኑ ለመቀነሱ የእንቅስቃሴ ገደቡ ውጤት ሳይሆን እንዳልቀረም ባለስልጣናቱ ተስፋ አድርጓል ነው የሚለው መረጃው። ሰኞ ዕለት የወጣው መረጃ እንደሚያሳየው አጠቃላይ በኮሮና ቫይረስ የተያዙ ሰዎች ቁጥር 1648 ሲሆን ከትናንት በስቲያ ግን ቁጥሩ 3815 ነበር። ምንም እንኳን የሟቾች ቁጥር ከትናንት በስቲያ 756 ትናንትና ደግሞ 812 በመሆኑ ጭማሪ ቢያሳይም ማለት ነው። በሀገሪቷ የተጣለው የእንቅስቃሴ ገደብም ለመጪዎቹ 11 ቀናት ይቀጥላል ተብሏል። ሌላዋ አውሮፓዊት ሀገር ጀርመን ናት። የጀርመኗ ምስራቃዊት ከተማ የና ከተማ ሰዎች በገበያ ቦታዎች፣ ሱቆች እንዲሁም የሕዝብ ትራንስፖርት አገልግሎት ሲጠቀሙ የአፍና አፍንጫ መሸፈኛ ማስክ እንዲያደርጉ ወስናለች። ኦስትሪያም ሰዎች በሱፐር ማርኬቶች ማስክ እንዲያደርጉ አሳስባለች። ልክ እንደ ሌሎቹ የአውሮፓ ሀገራት ጀርመንም የማስክ እጥረት አጋጥሟታል። የሕክምና ጉዳዮችንም ቅድሚያ ሰጥታ እየሰራች ነው። ምንም እንኳን የጤና ባለሙያዎች በቀላሉ የሚዘጋጁ ማስኮች የመከላከል አቅማቸው ዝቅተኛ ነው ቢሉም የና ግን ሕዝቦቿ የራሳቸውን ማስክ እንዲሰፉ አሳስባለች ነው የሚለው መረጃው። ሮበርት ኮች ኢንስቲትዩት እንዳስታወቀው በጀርመን በቫይረሱ የሞቱ ሰዎች ቁጥር 600 ደርሷል። የሟቾቹ አማካኝ እድሜም 80 ነው ተብሏል። የሟቾች ቁጥር 650 ነው ተብሎ የተገመተ ሲሆን ከነዚህ መካከል 31 የሚሆኑት እድሜያቸው ከ60 በታች እንደሆነም ተጠቅሷል። በሀገሪቱ በባቫሪያና ሰሜናዊ ሪን ዌስትፋሊያ ከፍተኛ በቫይረሱ የተጠቁ ግዛቶች ናቸውም ተብሏል። ሌላው ኮሮና ቫይረስ በጣም እያሳቀቃትና እያስጨነቃት የምትገኘው ስፔን ናት። የስፔን ጤና ሚኒስቴር በ24 ሰዓታት ውስጥ የሟቾች ቁጥር 849 መሆኑን አስታውቋል። ይህም በሀገሪቷ ከተመዘገበው ከፍተኛው ነው ተብሏል። እሁድ ዕለት የነበረው ከፍተኛው ቁጥር 838 ነበር። በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር ከቻይና በልጦ 94,417 ደርሷል በስፔን። በዚህ የተነሳም ጽኑ ህሙማንን ክፉኛ በቫይረሱ ከተጠቁት ማድሪድ እና ካታሎኒያ ግዛቶች ወደ ሌሎች የስፔን ክፍል ለመውሰድ እቅድ እንዳለም ተገልጿል። ኔዘርላንድን ደግሞ ስንመለከት በኔዘርላንድስ የእንቅስቃሴ ገደቡን ተከትሎ ዘራፊዎች አጋጣሚውን እየተጠቀሙበት ነው ተብሏል። በስነ ጥበብ ወዳጆች ዘንድ ስመጥር የሆነው ሰዓሊ የቫን ጎህ የስዕል ስራ ላረን ከሚገኘው ጋለሪ ተሰርቋል። የስዕል ስራው 6 ሚሊዮን ዩሮ ያወጣል ተብሎም ይገመታል። ታዲያ ኢሮፓ በዚህ ሁሉ ሰቀቀን ውስጥ እያለች ኮሮና ቫይረስ ያላሸበራት ብቸኛ አውሮፓዊት ሀገርም መከሰቷ ጉድ አስብሏል። አሁን አውሮፓ የኮሮና ቫይረስ ወረርሽኝ ማዕከል ነች። ነገር ግን አውሮፓ ውስጥ ሆና ባለስልጣናቷ በአሁኑ ጊዜ ዓለምን እያስጨነቀ ስላለው የኮሮና ቫይረስ ወረርሽኝ ምንም አይነት የተለየ ማስጠንቀቂያም ሆነ ትዕዛዝ የማይሰጡባት ሀገር አለች። እቺ ሀገር የኮሮና ቫይረስ ወረርሽኝን በተመለከተ ቤላሩስ ከሁሉም የአውሮፓ ሀገራትም ሆነ ከጎረቤቶቿ ሩሲያና ዩክሬን የተለየ መንገድ እየተከተለች መሆኑ አነጋጋሪ ሆኗል። ጎረቤት ዩክሬን በመዲናዋ ኪየቭ እና በሌሎች ግዛቶቿ የአስቸኳይ ጊዜ አዋጅ አውጃለች። ሩሲያም ትምህርት ቤቶችን ዘግታለች። ብዙ ሰው የሚሰባሰቡባቸው ዝግጅቶችንም ሰርዛለች። በተጨማሪም ሁሉንም በሀገር ውስጥና ከሀገር ውጭ የሚደረጉ በረራዎችን አቁማለች። በቤላሩስ ግን በብዙ መንገድ ህይወትን በትናንቱ መንገድ እያስቀጠለችው ነው። ቤላሩስ ምንም እንኳን 94 ዜጎቿ በቫይረሱ ቢያዙም ሞት አልተመዘገበም እስከ ትናንት ድረስ። ድንበሮቿም ክፍት ናቸው። ሰዎች ወደ ስራ ይሄዳሉ። እንዲያውም ባለፈው ሳምንት መጨረሻ ስድስት ታላላቅ የእግር ኳስ ጨዋታዎች በቤላሩስ ውስጥ ተደርገዋል። አትሸበሩ የሚል ትዕዛዛትም ከባለስልጣናቱ እየወጣ ነው። በተለይ የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ አገራቸው የኮሮና ቫይረስን ስርጭት ለመግታት ምንም አይነት ቅድመ ጥንቃቄ እንደማያስፈልጋት መግለጻቸው ጉድ አስብሏል። የሚያጋጥም ነገር ነው፣ ዋናው ነገር ግን አለመደንገጥ ነው ብሏል። ባለፈው ማክሰኞ ሚኒስክ ውስጥ ከቻይናው አምባሳደር ጋር በተገናኙበት ወቅት ቤላሩስ ቲያትርን፣ ሲኒማን ወይም ሌሎች ህዝባዊ መሰብሰቦችን አልከለከለችም። ቤላሩስ በዓለም ላይ ካሉ ሀገራት መካከል የእግር ኳስ ውድድሯ ያልተቋረጠ ብቸኛዋም ሀገር ናት። የቤላሩስ እግር ኳስ የውስጥ ሊግ እንደቀጠለ ሲሆን ተመልካቾችን ሰብስቦ ከማዝናናት በተጨማሪ ለጎረቤት ሩሲያውያን ኳስ አፍቃሪዎችን በቴሌቪዥን በማስተላለፍ በዚህ የጭንቅ ጊዜ የመዝናኛ አማራጭ እየፈጠረላቸው ነው። ኮሮና ቫይረስን ትራክተር ያድነዋል ያሉት ደግሞ ፕሬዝዳንቱ ሌላው አነጋጋሪ ንግግራቸው ሆኖ እየተወራ ነው። የፕሬዝዳንቱ ሉካሼንኮ ኮሮና ቫይረስን ትራክተር ያድነዋል ንግግር ብዙ ሰዎችን ያወዛገበ ሲሆን አንዳንዶቹ ደግሞ በማህበራዊ ሚዲያዎችም እያሽሟጠጧቸው ይገኛሉ። ፕሬዝዳንቱ ማለት የፈለጉት እርሻ ቦታ ላይ ጠንክረን እንስራ ነው የሚሉም አልታጡም። በሚኒስክ ተማሪዎች ሰው ከተሰበሰበበት ቦታ ላለመገኘት ሲሉ ሆን ብለው ታምሜያለሁ እያሉ ቤታቸው እየቀሩም ይገኛሉ። ይህንን ግምት ውስጥ በማስገባት ዩኒቨርሲቲዎችና ኮሌጆች የተወሰኑ ሰዓታትን ብቻ ማስተማር ጀምረዋልም ተብሏል። በሚኒስክ በጣም ውስን ሰዎች ብቻ ወደ ጎዳና ይወጣሉ። በእድሜ የገፉ ሰዎችም የወረርሽኙ ቀዳሚ ተጠቂ መሆናቸው ግንዛቤው አለ። የሚገርመው ግን ይህ አይነቱ የግንዛቤ ፈጠራ ከባለስልጣናት ዘንድ የሚመጣው በጣም ውስኑ ነው። ፕሬዝዳንት ሉካሼንኮ ሁሉም በዓለም አቀፍ በረራዎች በኩል ወደ ቤላሩስ የሚመጡ ሰዎች ስለሚመረመሩ ምንም መጨነቅ አያስፈልግም ሲሉም ተደምጧል። በየቀኑ ሁለት ወይም ሶስት ሰዎች positive ሆነው ይገኛሉ። ነገር ግን በለይቶ ማቆያ ውስጥ ለአንድ ወይም 2 ሳምንት ይቆዩና ይለቀቃሉ በማለት ፕሬዝዳንቱ ለቫይረሱ መጨነቅ እንደማያስፈልግ በግልጽ ዜጎቻቸውን አበረታተዋል። ፕሬዝዳንት ሉካሼንኮ በፍርሃትም መራድ ከቫይረሱ በላይ አደገኛ ነው ይላሉ። በዚህም ምክንያት ለሀገሪቱ የደህንነት መስሪያ ቤት ወይም የቤላሩስ ኬጂቢ እነዚህን በፍርሃት የሚያሸብሩትን ፈልጓቸው የሚል ትዕዛዝም አስተላልፏል። በአሁኑ ወቅት ምንም እንኳን በይፋ ባይነገርም በቫይረሱ ሳይሆን እንዳልቀረ የተነገረላቸው ሁለት ሰዎች በቤላሩስ መሞታቸው ታውቋል። የቀድሞ የሶቪየት ህብረት አካል የነበረችው ቤላሩስ በብዙ ነገር የተለየች ሀገር ነች። በአውሮፓ የሞት ቅጣትን ተግባራዊ የምታደርግ ብቸኛው ሀገር ናት። ባለስልጣናቷ በኮሮና ቫይረስ ላይ ዘና ያለ አስተያየት በመያዝ ከአውሮፓ በእጅጉ የተለዩ ሆኖም እየተነሱ ነው። ባልተለመደ መልኩ ለወትሮ ሁሉንም ነገር ካልተቃወምኩ ሲል የነበረው የቤላሩስ የተቃዋሚ አክቲቪስት አንድሬ ኪም ፕሬዝዳንት ሉካሼንኮ ልክ ናቸው፣ ምክንያቱም ቤላሩስ ሙሉ በሙሉ እንቅስቃሴዋ ቢዘጋ ምጣኔ ሀብቷ ይሞታል በማለት ከፕሬዝዳንቱ ጋር መስማማቱን ገልጿል። አሁን ነገሮች ላይ ታች እየተዘበራረቁ ነው። በዚህ ወቅት ደግሞ መሪዎቿ በህዝበኝነት የማይነዱ ነገር ግን ለዜጎቻቸው በጎ ነገር የሚመኙባት ብቸኛዋ የዓለም ሀገር ቤላሩስ ነች በማለትም አክሏል። ይህን በማለቴ ክፉኛ እንደምብጠለጠል አውቃለሁ፣ ነገር ግን በዚህ እብደት በነገሰበት ሁኔታ ውስጥ ዝም ብዬ መቀጠል አልፈልግም በማለት ቀሪው ዓለም ስለ ኮሮና ቫይረስ የሚያወራው እብደት መሆኑንም ኪም አመልክቷል። እርሱ እንደሚለው ቤላሩስ ከቫይረሱ ነጻ የምትሆነው የመመሪያ ጋጋታ በማውጣት ወይም ሌላ ነገር በማድረግ ሳይሆን ምንም ባለማድረግ ነው በማለትም ተናግሯል።
በመጨረሻም ንቀው ሊተዋቸው የሚገቡ የተሳሳቱ መልእክቶችን እንንገራችሁ። በዓለም አቀፉ ማህበረሰብ እንደ ሀገሩ ባህልና ልማድ በኮሮና ቫይረስ ላለመያዝ ወይም ለመከላከል ይረዳሉ በሚል የተለያዩ ሀሳቦች በማህበራዊ ሚዲያዎች ሲንሸረሽሩ ይስተዋላሉ። ኢትዮጵያ ውስጥም ቢሆን አረቄ፣ ሎሚ መጠጣት፣ ነጭ ሽንኩርት፣ ዝንጅብልና ፌጦ እንደ መከላከያ እንዲሁም የኮሮና መድኃኒት ነው እየተባለም ሲነገር ተሰምቷል። ቢቢሲ በተለያዩ ማህበረሰቦች ዘንድ የሚነገሩ አፈታሪኮች፣ የተሳሳቱ እምነቶችን በመቃረም ሰብስቧል። እስቲ ጥቂቶችን እንሆ። ትንፋሽን መያዝ። ትንፋሻችሁን ለ10 ሰከንድ ሳትጨነቁ መያዝ ከቻላችሁ ሳምባችሁ ላይ የህብረ ህዋስ ወይም tissue መጎዳት አሊያም የሳምባ ችግር እንደሌለባችሁ ማረጋገጫ ነው ይባላል። ይህ ግን ስህተት ነው። 10 ሰከንድ ያለምንም ችግር ትንፋሽ መያዝ መቻል የሳምባ ጤንነታችን መፈተሻ አይደለም፣ የሳምባ እክል የኮቪድ-19 ምልክት አይደለምና። በመሆኑም የኮሮና ቫይረስ ዋነኛ ምልክት ከፍተኛ ትኩሳትና የማያቋርጥ ደረቅ ሳል መሆኑን እንዳትዘነጉ ይላል ቢቢሲ። ሌላው በቤት ውስጥ የሚዘጋጁ የእጅ ማጽጃ ወይም ሳኒታይዘር። በኢንተርኔት በሚታገዙ በቤት ውስጥ የምናዘጋጃቸው የእጅ ማጽጃዎች፣ በቤት ውስጥ የሚዘጋጁ ጸረ ተዋሲያንና ለጽዳት የምንጠቀማቸው ምርቶች ምናልባት ለቆዳችን ተስማሚ ላይሆኑ ይችላሉ። ለምሳሌ ብዙዎች ቮድካ የተባለው መጠጥ ፍቱን ነው ይላሉ። ይሁን እንጂ ውጤታማ ለመሆኑ በቂ የአልኮል መጠን የለውምም ተብሏል። ቫይረሱ ወለል ላይ ለወር ያህል መቆየት ይችላል የሚለው ሌላው የተሳሳተ መረጃ ነው። ይሄ የመሆን እድሉ በጣም ዝቅተኛ ነው። ሳርስ እና መርስ የተባሉ የኮሮና ቫይረስ ዝርያዎች ላይ የተሰራ ጥናት እንደሚያመላክተው ቫይረሱ እንደ ብረት፣ ፕላስቲክ እና ብርጭቆ ያሉ ጠንካራ ቁሶች ላይ ከ2 ሰዓት በጣም ቢበዛ እስከ 9 ቀናት ሊቆይ ይችላል። በመሆኑም የቫይረሱ የመተላለፍ እድል ከ72 ሰዓት በኋላ ይቀንሳልም ብለዋል። ሌላው የላም ሽንት። በህንድ የሚኖሩ አንዳንድ የሂንዱ እምነት ተከታዮች የላም ሽንት መድኃኒት አለው ብለው ያምናሉ። ስለሆነም የኮሮና ቫይረስን ጨምሮ ሌሎች በሽታዎችን ይፈውሳል ብለው ያስባሉ። ይሁን እንጂ የላም ሽንት ኮቪድ-19ን ጨምሮ ሌሎች በሽታዎችን እንደሚያድን የሚያሳይ ምንም ማስረጃ የለም ብሏል። በመሆኑም የሚያዋጣው ባለሙያዎች በመከሩት መንገድ እጅን መታጠብ እንዲሁም አካላዊ ርቀትን መጠበቅ ብቻ ነው ይላል ቢቢሲ ያወጣው መረጃ። ውድ የእዮሃ ሚዲያ ቤተሰቦቻችን፣ ለሰዓቱ መራርጠን ወደ እናንተ ያደረስናቸው ትኩስ አዳዲስና ወቅታዊ መረጃዎች ይህን ይመስሉ ነበር። ሁሌም ትኩስ አዲስና ወቅታዊ መረጃዎችን ለማግኘት እንዲሁም የጤና መሰናዶዎችን ለመከታተል እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆየው። ሰላም ለሁላችን፣ ሰላም ለሀገራችን።